ወደ ሀሳብ ገበታችን እንመለስና ሲያም ጀማል ከፖለቲካ ሳይንስ መምህርና ተመራማሪው ዶክተር ዮናስ አሽኔ ጋር ያደረገችውን ፖለቲካም ሆነ ዲሞክራሲ በጥበብ ውስጥ እንዴት ይታያል የሚለውን ሀሳብ አድምጠን እንመለስ።
እንዴት ነህ ዶክተር ዮናስ? ደህና ነህ ወይ?
እንዴት ነሽ? ሰላም ነው።
ደስ ብሎናል በመንጎል ኪነ ጥበብ ስለመጣህ። እኛ ጥበብ ቢሆንም ብዙ ጊዜ የምንጨዋወተው አንዳንዴ ለፖለቲካም ቦታ አንነፍግምና።
ፖለቲካም ጥበብን አይሸሽም።
አይሸሽም።
ጥበብም ፖለቲካን የምትሸሽ አይመስለኝም።
ስለዚህ ለዛ ነው የጋበዝንህ። የአንድ የሀሳብ የሀሳብ ገበታ የሚል ዝግጅት አለን።
ስለጋበዛችሁ።
ስለ አብዮቱ ስለ እንደዚህ ስናነሳ ከራረምንና እንዲሁ ከምንዘጋው አንዳንድ ሀሳቦችን አንዳንድ ነገሮችን እንጫወት ብዬ ነው።
ጥሩ፣ በጣም ጥሩ። ስለጋበዛችሁኝ በጣም አመሰግናለሁ።
እሺ፣ አሁን እዚህ የተገናኘ ነው እንግዲህ እዚህ የ political science department ነው። አንተ ሁል ጊዜ የምትመራመረው፣ የምትጽፈው፣ የምታነበው የፖለቲካ ሳይንስ ላይ ነው። ብዙ ጊዜ ደግሞ ስንሰማ ስንነጋገር አንድ ነገር ጥሩ አይደለም ለማለት ፖለቲካ እኮ ነው ተው እንደዚህ እንባባላለን እና ለመሆኑ ፖለቲካ ምንድን ነው? ሁሌ የከፋ ነገር ነው? ሳይንስ ሲሆን እንዴት ነው?
በጣም ጥሩ ጥያቄ ነው። ከባድም ጥያቄ ነው። ፖለቲካ፣ ሰዎች ፖለቲካን የሚረዱበት መንገድ እኛ ሀገር ያው የታሪክ ጉዞ ውጤት ነው። በታሪክ ውስጥ ፖለቲካን ወይም የፖለቲካ ቀውሶች ያመጡትን ዕዳና ጥፋት በመመልከት ብቻ ነው የፖለቲካን ሰዎች ሁል ጊዜ ፖለቲካ ሲባል በአሉታዊ ገጹ ብቻ ይገልጹታል እና ደግሞ ቢገልጹትም ዞሮ ዞሮ ስለ ፖለቲካ ተመልሰው ያወራሉ አይደለ? በግልም ቢሆን በማሰብም ቢሆን ወጥተው በአደባባይም በመናገር በመጻፍም ከፖለቲካ ውጪ የሰው ልጅ መሆን አይችልም። ሰው ራሱ ያው የምዕራባዊው ፍልስፍና፣ ምዕራባዊው ስንል የግሪኩን ማለታችን፣ ያው አውሮፓ የኛ ነው ስላለች ምዕራባዊ ፍልስፍና በግሪክ፣ ግሪክ ስንል ያው ምዕራብ ነው ብለን የምናስብ የሜዲትራኒያን ስልጣኔ እንግዲህ ምዕራብ ነው ካልን ግን አከራካሪ ነው እሱ። እሱን የእነሱን እንኳን ትርጉም ብንወስድ ሰው ራሱ የፖለቲካ ፍጥረት ነው። ምልሽ ስነ ፍጥረት ውስጥ ከተወለደ ከተፈጠረ በኋላ በጋራ ይኖራል። በማህበረሰብ በጋርዮሽ ሲኖር በጋርዮሽ መኖር የሚችል ነገር ሁሉ የፖለቲካ ማንነት ስብዕና ይኖረዋል። መተባበር፣ መጣላት እስከ መጋደል የሚደርስ ነገሩ ስለሚገባ ያንን ሂደት ነው በስነ ማህበረሰብ ጥናት ውስጥም ሰፊ ብናስገባው በቡድን እስከኖረ ድረስ የኃይል ግንኙነት ውስጥ ይገባል። ያዛል፣ ይታዘዛል፣ ይጣላል፣ እምቢ ይላል፣ ይከራከራል፣ ይወያያል፣ ይጣላልም እስከ መጨረሻው እስከ ጥፋት ራሱ ሰውን እስኪያጠፋው ድረስ ይታገላል። እና ስለዚህ ፖለቲካ የምንለው በዚህ ሂደት ውስጥ የኃይል ግንኙነቱን የመስተጋብሩን ከቤት እስከ አደባባይ ድረስ ነው ፖለቲካ የምንለው። በድሮ ጊዜ ፖለቲካ ስንል አደባባዩን ብቻ ነበር። ይሄ ግሪኮች አጎራ የሚሉት የጋራ የሆነውን ወጥተው ሰላም የሚያውጁበት፣ ወጥተው ጦርነት የሚያውጁበት፣ በሰፊ እንትን አደባባይ ላይ የሚከራከሩበት፣ ወንዶች ብቻ ወጥተው የሚከራከሩበትን ቦታ ነበረ የፖለቲካ እና ለጥቂቶች ብቻ የተሰጠ ተብሎ ለወንዶች፣ ነፃ ለወጡ፣ ለባሮች፣ ለሴቶች፣ ለሚስቶች፣ ለህፃናት፣ ለሁለተኛ ለሌላ ሀገር ዜጎች፣ ለግዑዛን ለሆኑ ሰዎች በሙሉ የማይሆን አደባባይ ነበር እና ጥቂት ሰዎች የሚሳተፉበት ነው። በኋላ ግን ራሱ ትርጉሙም በታሪክም ሂደት ብዙ ሰው እያካተተ ከዚህ አደባባይ ላይ ካለው ብቻ ሳይሆን ኃይል ያለው ወይም የመኖርና ያለመኖር ጥያቄ የሚወሰነው በቤት ውስጥ ነው። በተለይ የፌሚኒስቶቹ ሀሳብ "the private is political" የሚለው በቤታችንም ቢሆን በአካባቢያችን በቀያችን በ kitchen ም ውስጥም ቢሆን በማብሰያም ቦታ ቢሆን ባልና ሚስት፣ ልጆች፣ ቤት የሚረዱን ሰዎች፣ ጎረቤቶችም፣ ጉርብትናው ሙሉ በሙሉ የግል የሚባለው ህይወትም ጭምር የፖለቲካ አውድ ውስጥ ጥላ ውስጥ እንዲገባ በማድረግ ራሱ political ጥናት የ political science ትምህርት ውስጥ ራሱ የፌሚኒስት ሀሳብ በገዢ በመሆኑ በኋላ ላይ ይሄ ቤተ መንግስት አስተዳደርን የማጥናት ብቻ ሳይሆን የየዕለት የህይወት ስንክሳር ውስጥ የኃይል ግንኙነቶች በሚገቡበት፣ በሚወጡበት፣ ውሳኔዎች በሚወሰኑበት፣ የጋራ የሆኑ ጉዳዮች እንደ አጀንዳ በሚቀርቡበት ቦታ ሁሉ ፖለቲካ አለ ብለን እናስባለን ዛሬ ማለት ነው። ዛሬ ሰፋ ያለ ትርጉም ያለው የ social የማህበራዊ ጥናትንም field ኡን ራሱ ያስተሳሰረ concept ኡ ይሄ ጽንሰ ሀሳቡ እየሰፋ ንድፈ ሀሳቡ እየሰፋ ሲመጣ ፖለቲካ የሚለው ብቻ ሳይሆን የዲስፕሊን የትምህርቱም ስለ መንግስት ብቻ አጠናለሁ የሚለውን ትቶ ወደ ሌላ ቦታም እየሄደ የኃይል ግንኙነት ባለበት ቦታ ሁሉ፣ ፖሊሲ ባለበት፣ የፖሊሲ ጉዳዮች በሚወሰኑበት ቦታዎች ሁሉ ፖለቲካ አለ።
እንደው እንደ አንድ tool ብንወስደውና ፖለቲካን ወይም እንደ ቁስ ብንወስደው ምን አይነት ቁስ ነው? ለምን የሚያገለግል ቁስ ነው ማለት እንችላለን?
እንግዲህ እንደ ቁስ ከምንወስደው ይልቅ እንደ ሂደት፣ እንደ መስተጋብር፣ እንደ የህይወት ዘይቤ ውስጥ ብንወስደው ጥሩ ነው። ለምሳሌ የሞራል ልክ እንደ የሞራል ጉዳይ ቢሆን ለምሳሌ መብት ግዴታ ምናምን ሳይሆን የህሊና ጉዳይ፣ የይሉኝታ ጉዳይ ይዘን የሞራል ጥያቄ የምናነሳበት በጣም በጣም ረቂቅ የሆነ ሀሳብ ልናነሳ እንችላለን። ወይም የማህበራዊ ጉዳይ ደግሞ ዝም ብለን ወስደን እድሮችን ወይንም እቃ መግዛትን፣ ገበያ መሄድን፣ የኢኮኖሚውን ጉዳይ ምናምን ስናነሳ ልክ እንደ ኢኮኖሚው ፖለቲካ የምንለው ግን ሰው ሁለት ሰዎች በትንሹ ሁለት ሰዎች እስካሉ ድረስ የኃይል ግንኙነት አለ። ስለዚህ እኔና አንቺ አብረን እንድንኖር ወይ እኔና ከወንድሞቼ፣ ከእህቶቼ ወይ ከባለቤቴ ከማንም ጋር አብረን እንድንኖር የኃይል ግንኙነት እንዳለ የግድ ማወቅ አለብን። ያንን ሂደት ነው፣ ያ የህይወታችን ገጽ ነው ፖለቲካ የምንለው። ከውስጥ ከኛ ውጭ አውጥተን ቁስ ልናደርገው የምንችል አይመስለኝም። እንደ ፖለቲካ ማህበረሰብ እንደ ኢትዮጵያ ስንኖር አንድ የፖለቲካ ኢኮኖሚ community ነው፣ የፖለቲካ ማህበረሰብ ነው ስንል በጋራ ሆነን እጣ ፋንታችንን አብረን የምንፈልግበት የምንወስንበት ጉዳይ ይሆናል። በከተማም ብናስበው በቤትም በሁለት ሰዎችም መካከል ትዳር ብናይ ለምሳሌ ማህበራዊ ነው፣ የሞራል ጉዳይ ነው ምናምን እንላለን። ግን ዞሮ ዞሮ ደግሞ የኃይልም የፍላጎቶችን ማመጣጠን ማመዛዘን በጣም ውስብስብ ከሆነ ሌላ ሰው ጋር አብረው መኖር ፖለቲካ ነው። ያንን understand ማድረግ መረዳት ግጭቶችንና ጊዜን በግጭት በማይሆኑ ንትርኮች ላለማሳለፍ ለመረዳት የሚረዳን ይመስለኛል። ደግሞ ስንኖር ምሉ የሆነ ህይወት አጠገባችን ላለው ሰው ነፃ የሆነ ሰው እንዲኖር እኔም ነፃ ሆኜ እንድኖር መብትና ግዴቶቻችንን ሰፍረን እንድንሰፍር፣ እንድንቻቻል፣ እንድንናበብ፣ የምናስበውን ነገር ደግሞ እንድንቀያየር የሚያስችል የህይወት ገጽ ነው ብዬ ነው የማስበው። ስለዚህ ሴቶቹ መጥተው የፌሚኒስት ሀሳቢዎች the private is political ስንል የሴቷ ጉልበት ያንን አጎራውን ያቆየው ነበር። ወንዱ ኮራ ብሎ ወጥቶ አጎራው ላይ ሲሳተፍ እሱን እንዲህ ያስቻለው ነገር ሴቷ ቤት ውስጥ ያንን ሁሉ ነገር ተሸክማ በመቆየቷ ነው። እንደገና እሱ ደግሞ ቤቱ ሲመጣ ኃይል ይዞ ነው የሚመጣው፣ ጉልበት ይዞ ነው የሚመጣው። የስነ ተዋረድ ግንኙነት አለ። ስለዚህ የፖለቲካ ይሄም ከዚህ ጋር የዛ አጎራውና የግሉ አብሮ የተሳሰረበት መንገድ ራሱ ፖለቲካ ነው። ምናለ ቤት ውስጥ እንኳን ፖለቲካ የለም፣ እኛ በማህበር በጽዋ ነው የምንኖረው እንኳን ብንል የእኛ ቤት የሚያቆየው አካባቢ አጎራ ሲኖር ነው። የፖለቲካ community ው ያን ህብረተሰቡ የአንድን ቤተሰብ ሊያኖር የሚችል የሰላም፣ የኢኮኖሚ፣ የማህበራዊ ጉዳዮችን ሰላም ወጥቶ እንዲገባም ማስቻል ሲችል ነው። ስለዚህ ቤትም እንኳ ብንል ዘግተን ከፖለቲካ ውጭ ነው ብንል ያ ቤት እንዲቆይ የሚያስችል ደግሞ አካባቢ አለ። ያ አካባቢ በሙሉ በፖለቲካ ማህበረሰቡ መዋቅር የሚወሰኑ ጉዳዮች ናቸው። ዛሬ ልማት መጥቷል፣ ቤትን አፍርስ ልባል ይችላል።
ዛሬ ደግሞ አይ ቤትህ መብራት ይግባል፣ መንገድ ይሰራ፣ እነዚህ ሁሉ ውሳኔዎች፣ ፖሊስ ያስፈልጋል፣ ደህንነት ይጠበቃል፣ አንተም መሳተፍ አለበት ሲባል ቤቴ ውስጥ ያለው ጉዳይ በአካባቢው ማህበራዊ፣ ፖለቲካዊ ጉዳዮች ውስጥ ሊወሰን ይችላል። ስለዚህ በጣም የህይወታችን የጋራም ሆነ የግል የህይወታችን ገጽ ነው ፖለቲካ ማለት ነው።
አሁን ይሄን ስታነሳ፣ የሰውን ባህሪም ስታነሳ ምን ትዝ አለኝ? ማርቲን ሉተር ኪንግ The Drum Major Instinct የሚለው ንግግሩ ላይ ሰው ለ ego ነው የሚኖረው። ለ ego ማለት ይሄ በላይ ሆኖ ለመታየት ነው፣ ግን ያን ነገር በጎ አድርገን እንኑር ይላል። የነ ቶማስ ሆብስ እንደዚህ የሚሰኙ፣ እነ ሩሶ የሚሰኙ ፈላስፎች ደግሞ እንዲያውም ሰው የበታችነት ስሜት ስለሚሰማው ስምምነት ያስፈልገዋል፣ social contract የሚሉት ያስፈልገዋል ይሉታል። እና እነዚህን ሀሳቦች ስናይ የፖለቲካ ሀሳቢዎች መሰሉኝ እነዚህ ዞሮ ዞሮ። እና ፖለቲካ እንዴት ነው ሰውን የሚያየው እያልኩ ነበር።
እንግዲህ አሁን ያልሻቸው ብዙ ክርክሮች አሉ። ምንድን ነው ሰው ራሱ፣ what is to be human የሚለው ጥያቄ ረጅም ጊዜ የቆየ ጥያቄ ነው። ራሱ ሰው እንግዲህ በጣም የሊበራል የሆነውን እንኳን ብንወስድ ሰው የሚያደርገው መናገር፣ speech ማድረጉ ነው። ምሉ ያደርገናል። ከሌላው እንስሳ ለየት የሚያደርገው መነጋገር፣ conversation፣ ይሄ dialogue፣ መነጋገር ውስጥ መግባታችን ነው። ስለዚህ ዞሮ ዞሮ ብቻውን አይነጋገርም አደለ? በ group፣ በቡድን ውስጥ፣ በጋርዮሽ ውስጥ ገብቶ ነው የሚያዳምጠኝ፣ የማዳምጠው፣ የምነጋገረው ሰው ያስፈልገኛል። ስለዚህ መናገር መቻሉ፣ ማሰብ መቻሉም ላይሆን ይችላል አደለ? Reasonable መሆኑም አይደለም። Speech ማድረጉ፣ መናገር ማውጣቱ፣ መነጋገር መቻሉ፣ ራሱን መግለጽ መቻሉ፣ ሌሎች ደግሞ ማዳመጥ መቻሉ፣ በዛ ውስጥ መግባት አለ። የግድ መዳመጥ ስል እሺ መቀበሉ ማለት አይደለም፣ ግን በመነጋገር ህይወት ውስጥ መግባቱ ነው ሰውን ከሌላው ሰው ጋር የሚያገናኘው፣ ንግግር የሚያደርገው ያ አንዱ ነገር ነው። ግን እሱን ለምንድን ነው የሚያደርገው ሲባል ዞሮ ዞሮ የኃይል ግንኙነት ውስጥ ይገባል። የኃይል፣ ይሄ power ግንኙነቱ አሁን ego የተባለው ወይም ኮንትራት ያስፈልገዋል ወይም ሌላውን የሌላው ሰው የበላይ ለመሆን የሚሞከረው፣ የሌላው ሰው ላይ የበላይ በመሆን የሚያገኘው fulfillment፣ ምሉዕነት ይኖራል አደለ ይላሉ። ስለዚህ በሁለት ሰዎች መካከል አንዱ የበላይ ወይም በሁለቱ ሰዎች በሚገባ መስተጋብር ውስጥ አንዱ ከሌላኛው ምሉ የመሆን ማለት ሰው ጎደሎ ነው። ስለዚህ በመነጋገር የኃይል ግንኙነት በመግባት ያንን ጎደሎን ይሞላል። በሳይኮሎጂ ego ቢሉት፣ id ቢሉት፣ ምንም ቢሉት ዞሮ ዞሮ ሰው ብቻውን ምሉ ሊሆን አይችልም። ብቻውን ተነጥሎ በትህትና ህይወት እንኳን ሲኖር እግዚአብሔርን በመካከል ከቶ ነው አደለ? ፍጥር አደለ? ምንድን ነው ዲበ አካላዊ የሆነ ፈጣሪን ከዚህ ከ physical ዓለም፣ ከማህበራዊ ዓለም፣ ከታሪኩ ዓለሙ የሌለን ረቂቁን ፈጣሪም ለመክተት ነው በትህትና እንኳን ሲገባ። እንደውም አንድ ገድል አለ። ስሙም ገድሉ ላይ ጻድቁ ምንድን ነው የሚያደርጉት? ስማቸው ስሙን አላስታውስም። የገድሉ ላይ ያሳነብ በጣም ጻድቅ መሆን ይፈልጋል፣ ማለት ለመጽደቅ እጩ የሆነው ሰው እና መጀመሪያ ይጸልያል፣ እግዚአብሔርን ይወዳል፣ ማርያምን ይወዳል ምናምን እየተባለ ከዛ ደግሞ ገዳም ይገባል። ገዳምም አላረካውም። እግዚአብሔርን የሚሻ ሰው ነው። ቀጥሎ ጉድጓድ ሁሉ ይቆፍራል። ጉድጓድ ይቆፍርና ውስጥ ገብቶ በቃ እዚህ ነው የጽድቅ ቦታዬ ብሎ ብቻውን በጉድጓድ ውስጥ ጽድቅን ይፈልጋል። እና ከዛ እዛ ገድሉ ላይ አባቶች ይመጡና ያንተ የጽድቅ ቦታ እዚህ ጉድጓድ ውስጥ አይደለም፣ እዛ ከተማ ነው፣ ማህበረሰብ ውስጥ ነው ገድልህን መስራት ያለብህ ይሉታል። ብቻ ልትጸድቅ አትችልም ይሉታል። እና ከዚህ ሀሳብ ብንወስድ ለምሳሌ የሰው ልጅ ምሉ ሊሆን የሚችለው፣ ገድሉን ሊሰራ የሚችለው በዓለም ውስጥ ነው።
ሰው ያለበት
ሰው ያለበት ማህበረሰብ ውስጥ ሄዶ በማስተማር። እኔ አሁን እዚህ ቢሮ ውስጥ political science እዚህ ቁጭ ብዬ እየጻፍኩኝ ቁጭ ብዬ ብኖር የአሳቢ የመሆን ምሉዕነትን አላገኝም። ስለዚህ አንቺ መተሽ ደግሞ ይህን እድል ሰጠሽኝ፣ ከአንቺ አድማጮች ጋር ልታገናኘኝ ነው። ስለዚህ ወደ ጽድቅ መንገድ ወደ ዓለም እየወሰድሽኝ ነው፣ ወደ public፣ ወደ አደባባይ፣ ወደ አጎራ እንዲሄድ እድሉን ከፈትሽልኝ ማለት ነው። እዚህ ቁጭ ብዬ ባስብ፣ ብፈላሰብ፣ ምን ብል፣ ብጽፍ፣ ምን ብል ማህበረሰብ ውስጥ ገብቼ የማስበውን መጥፎ የሚሆን የተንሻፈፈ የሚሆን ትንሽ ሀሳብ አውጥቼ እንዲበራ ካላረኩት፣ ሌሎች እንዲያርሙት፣ እንዲያሻሽሉት፣ እንዲጠቀሙበት ካላረኩት ምሉዕነት አይሰማኝም ነው። ስለዚህ ሁል ጊዜ ደግሞ በግል ህይወት ብቻ ሳይሆን ወደ ሁለተኛው ሰው፣ ወደ ጋራ አደባባይ ውስጥ የመሄድ ተፈጥሯዊ ጉዳይ ያለ ይመስለኛል። ምንም እንኳን ፖለቲካ አልፈልግም ምናምን ቢሉም ሰዎች ያንን ፍላጎት እያሰሩት ይመስለኛል። ያንን ፍላጎት እንዳናወጣው፣ እንዳንጠቀመው አካባቢው የእኛን ፖለቲካ የገነባንበት መንገድ ሌሎች ሰዎች ወደ አደባባይ እንዳይወጡ የከለከላቸው ይመስለኛል። ባለመውጣት ነው ፖለቲካዊ የሚሆኑት። ግን በመጽሐፍ ወይንም social media ላይ ለብቻ ተደብቀው በመጻፍ ወይም በአካባቢያቸው ማህበረሰቡን መንግስትን በማማት ፖለቲካ ውስጥ ይሳተፋሉ ሰዎች ዞሮ ዞሮ። እንደውም ፕሮፌሰር መስፍን አንዴ ነው ብዙ ጊዜ interview ሲደረጉ የሚሉት የኢትዮጵያ ሰው ቤተክርስቲያን ሄዶ ይጸልያል፣ ስለ መንግስት ያስባል፣ ስለ መንግስት ይውረድልኝ ምናምን ይላል ይላሉ አይደለ? ስለዚህ ፍርሃቱ ነው እንጂ ፖለቲካን ሰው እንዲተች እና ትርጉም እንዲሰጥ ያደረገው የፖለቲካ ውስጥ ላለመሳተፍ የሚችልበት አውድ የለም። ዞሮ ዞሮ ወደ ቤተክርስቲያንም ሄዶ መንግስት ይቀየርልኝ ብሎ ሊጸልይ ይችላል ይላሉ አይደለ? የእሳቸው ጥሩ ትንተና ነው እሱ። ስለዚህ ፖለቲካ ሰውን በዚህ መልኩ ይገልጸዋል። የኃይል ግንኙነት ፍለጋ፣ ራሱን ምሉ የሚያደርግበት ፍለጋ ሀሰሳ ውስጥ ይገባል። ያንን በተለያየ ቦታ ያሟላዋል። ከትዳር አጋር ጀምሮ፣ ከጓደኞች ጀምሮ፣ ከጽዋ ማህበር ከመመስረት፣ ፖለቲካ ፓርቲ እስከ መግባት፣ የመንግስት አስተዳደር እስከ መያዝ ወይም ሀብት አካብቶ የብዙ ሰዎች አለቃ እስከ መሆን፣ መጽሐፍ እስከ መጻፍ እስከ ማንበብ፣ ከብዙ በዚህ በአሁን በህይወት ከሌሉ ሰዎች ጋርም የምንገናኝበት የንባብ አውድም አለ። እዛ ውስጥ ገብቶ በማንበብ፣ በመነጋገር አይደለ፣ በመንፈስ እዛ ውስጥ ሲገባ ሰፊው የማህበረሰብ ውስጥ ገብቶ ነው የሰው ልጅ የሚኖረው። ሰው ልጅ ማህበራዊ ነው፣ ስለዚህም ፖለቲካዊ ነው
ልንል እንችላለን።
ማን አለው ሰው ከሰው የተሻለ ሰውን የሚመስል? በጠራ መስታወት አምላክን ለማየት የአምላክን መሰለ። ማን አለው ሰው ከሰው የተሻለ ሰው ለሚለው ስሙ ለዚች ዓለም ሕይወት ለመውጣት ለመግባት ለመኖር ትርጉሙ ለሕይወት ትርጉሙ? ሰው እንዳለ ሁሉ አምላክ የማይፈራ በሰው መቃብር ላይ ቤቱን የሚሰራ፣ በአንጻሩም ሰው አለ ራሱን የገታ ለሰው ሰው የሚሆን ሰው የጠፋለት። መቶም እንዳለ መስታወት አምላክን ለማየት የአምላክን ምስል ማን አለው ሰው ከሰው የተሻለ ሰው ለሚለው ስሙ በዚች ዓለም ሕይወት ለመውጣት ለመግባት ለመኖር ትርጉሙ ለሕይወት ትርጉሙ። ደጅ ላይ ሰው ወድቆ ለራሴ አድልቼ ያቆለልኩትን በራፌን ዘግቼ በበላው ጠባዬን ላያደርሰኝ የትም ብቻዬን በልቼ ብቻዬን አልሞትም። መጥፎም እንዳለ ግፍ የሚሰራ ጥሩም ሰው አለ ፍቅር የሚዘራ። አምላክ አደራ አልቅር ብቻዬን ከሰው ጋር አድርገው መጨረሻዬን። አምላክ አደራ አምላክ አምላክ አደራ አምላክ አምላክ አደራ አምላክ አምላክ አደራ አምላክ ከሰው ጋር አድርገው መጨረሻ።
ልክ ቅድም እንዳነሳኸው ድሮ ጥንት ግሪኮቹ ለፈላስፎቹ ነው፣ እነ ፕሌቶ ምናምን ዓለም ላይ ሲነሱ ለፈላስፎቹ ነው፣ ለተማሩት ነው ፖለቲካ የሚያስፈልገው፣ እነሱ ናቸው ሀገር መምራት ያለባቸው ተባለ። ከዛ እየቆየ እየቆየ ደግሞ አሁን ወደ 20ኛው ክፍለ ዘመን አጋማሽ እንደዚህ ላይ ደግሞ እነ ቫክላቭ ሃቬል power of the powerless ማለት ጀመሩ። እንዳልከው አወረዱት። ሰው ይህን ምን አሳሰበው? እንደው እንደዚህ እንደ ዓለም እንደዚህ ማሰብ የጀመሩት ነው ዓለምን የሚመሩት የተወሰኑ ሰዎች ስለሆኑ ነው።
እሱ መልካሙን የፖለቲካ ማህበር ፍለጋ አሁን እንግዲህ ከፖለቲካ ወጥተን አገረ መንግስት ውስጥ ልንገባ ነው። City state ኦች ውስጥ የፖለቲካ ማህበር ሲመሰረት ምን አይነት የፖለቲካ ማህበር ነው ጥሩ ማህበር የሚለው ጥያቄ ከነ ሶቅራጥስ ይጀምራል። ምን አይነት ህይወት ነው ፍትሃዊ ዓለም? በምን አይነት የፖለቲካ አደረጃጀት ውስጥ፣ የማህበር አደረጃጀት ውስጥ ምን አይነት ጽዋ ብንጠጣ ሁላችንንም የሚያረካ ህይወት እንኖራለን? ምን አይነት ስርዓት እንገንባ የሚለው አከራካሪ ነው። የዲሞክራሲ ጉዳይ የሚመጣው ያንን በመፈለግ ሂደት ውስጥ የሰው ልጅ ሊያደርግ የሚችለው ቢችል ቢችል የ majority የምንለው፣ የብዙሃኑ ይመው የምንለው፣ ብዙሃኖቹ በመረጡት መተዳደር የተሻለ ነው የሚል መልስ ላይ ዘመናዊ ዓለም የገባው። ከጥንት ጀምሮ አይ በህግ የሚመራ monarchy ነው፣ አይ aristocracy ነው፣ አይ የጥቂቶች አገዛዝ እየተባለ ሰዎች እየተከራከሩ ወይ የአንድ ሰው አገዛዝ፣ ጽኑ አገዛዝ ሰውን ይቀይራል፣ ማህበረሰቡን በሰላም እንዲኖር ያደርጋል እየተባለ ወይ ኮንትራት ያለው ሀገረ መንግስቱ ሲገን በዚህ እናድርግ እያል ክርክር መጥቷል። ስለዚህ እነዚህ ናቸው፣ ስለ ማህበሩ ነው እንጂ ክርክሩ እዛ ጋር ስለ ፖለቲካ አይደለም። ምን አይነት ማህበር ብንመሰርት፣ ምን አይነት አደረጃጀት ቢኖረን የተሻለ ሰውን ምሉ የሚያደርግ አጎራ የጋራ የሆነ አደባባይ እንሰራለን ነው። ማን ይሳተፍበት? እንዴት ተሳትፎ ይመረጥ? የፖሊሲ ጉዳዮችን እንዴት እንምረጥ? ለተማሩት እንስጥ፣ ለጉልበተኞቹ እንስጥ፣ ለተዋጊዎቹ እንስጥ፣ ወይስ ደግሞ እኛን ለሚመስለን የእኛን ቋንቋ ለሚናገር እንስጥ? በጾታ እኛን ለሚመስለን ሄዳ ሴቷ ትምራ፣ በወንዱ ይምራ? ምንድን ነው ተምሳሌታዊ እኛን የሚመስልን ሰው ስልጣን ሲይዝ ለእኛ ይመራል ወይስ እኛ የምንፈልገውን ነገር substance ኡን ይዘቱን የያዘ ሰው ሄዶ ይምራል?
ወይስ እኛ ቀጥታ እየተሳተፍንበት የምንሄደው አሰራር እንዘርጋ የሚሉ ክርክሮች በሙሉ የፖለቲካ ሳይንስ ብዙ ኮርሶች ናቸው። ስለዚህ አሁን ምናልባት የደረስንበት ደረጃ ራሱ የዲሞክራሲ የሚባለውን የምንጠይቅበት ዘመን ነው። ምክንያቱም የቀጥተኛ ያልሆነው ዲሞክራሲ በምርጫ የምናመጣው ምንም እንኳን universal አሁን ዓለም አቀፍ ቅቡል ቢሆንም ግን ጥያቄ እየተነሳበት ነው። እነ ትራምፕን አምጥተዋል በአሜሪካ፣ እነ ሞዲን አምጥተዋል በህንድ። በጣም ጽንፈኛ የሆኑ፣ nationalist የሆኑ፣ በጣም አክራሪ የሆኑ፣ ዘረኛ የሆኑ ሰዎችን በዲሞክራሲ ይመጣሉ። ስለዚህ ምንድን ነው የዲሞክራሲ ትክክል ነው ወይ የሚለው መጠየቅ መጥቷል። እና አንዳንድ ሰዎች ወደ ራዲካላዊ ፍጹማዊ ዲሞክራሲ የሚያራምዱ ጸሐፊዎች አሉ። ምንድነው popular የምንለው ህዝባዊ ዲሞክራሲ ያስፈልጋል። በምርጫ ብቻ ሳይሆን እኛ ሀገር የገበሬዎች ማህበር፣ የቀበሌ ማህበር ሲመሰረት ከአብዮቱ በኋላ የተሞከረች ሙከራ ነበረች። ህብረተሰቡ ራሱን በራሱ የሚያስተዳድርበት ግን መሪም ቢኖረ ላይ ግን በጥቂቱ በወረዳ በቀበሌ ደረጃ ደግሞ ራሱ ዕጣ ፋንታውን የሚወስንበት አደረጃጀት ያስፈልገዋል ተብሎ ህዝባዊ ዲሞክራሲ ወደዛ አይነት ክርክሮች የሚገቡ ሰዎች አሉ። ህዝባዊ ዲሞክራሲ፣ ህዝባዊ ንቅናቄ ቋሚ የሆነ ያስፈልገናል። መንግስት በምርጫ ብናቆም ግን በህዝባዊ ዲሞክራሲ ሊታገዝ ይገባል የሚል ሀሳብ ላይ ያለ አለ አሁን በአሁኑ ሰዓት።